አባይ እንደ ስሙ ግዙፍ ስለነበር እሱን ከፍ አድርገን የሀገርና የሕዝብን አቅም ስናኮስም፣ ስናሳንስና ዝቅ ስናደርግ ኖረናል። አባይን ለመገደብ በራሳችን ላይ ሀብት የለንም፣ አቅም የለንም፣ ወኔው የለንም የሚል ሟርትና መርገም ስናውጅ ኖረናል። ዛሬ ግን ይህን የመርገም ጨርቅ ቀዳደን ጥለናል። ታሪክ ቀይረናል። ህዳሴ ግድብ ዝቅ ማለትን ታሪክ ያደረግንበት ፕሮጀክታችን ነው። መጋቢት 24 2013 ዓ.ም ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ፣ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረተ ድንጋዩን አኖረች። ከዛ በኋላ ግድባችን በርካታ ውጣ ውረዶችን አልፏል። የነበሩበትን እንደ መርግ የከበዱ ዲፕሎማሲያዊ ጫናዎች ተሻግሮ አሁን ላይ ከፍጻሜው ደርሷል።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል የተባለለት ግድቡ 5 ዓመታትን እንደሚፈጅ ነበር በወቅቱ የተገለጸው። ሆኖም በግንባታው መጓተት በተለይም የመከላከያ ኢንጂነሪንግ ኮርፖሬሽን ወይም ሜቴክ በኃላፊነት ወስዷቸው በነበሩ የኤሌክትሮ ሜካኒካል ስራዎች መጓተት ምክንያት በተያዘለት እቅድ መሰረት መጠናቀቅ ሳይችል ቀርቷል። ለዚህም በግንባታ ፕሮጀክቱ የተስተዋሉ የአስተዳደርና የብልሹ አሰራር እንከኖች በምክንያትነት ተጠቅሰዋል። ከዚሁ ጋር በተያያዘ የፕሮጀክቱን ዋና ስራ አስኪያጅ የታላቁን ኢንጂነር የኢንጂነር ስመኘውን ሕይወት እስከ መንጠቅ የደረሱ ሁነቶች አጋጥመው እንደነበርም ይታወሳል። በኋላም በግድቡ የግንባታ ፕሮጀክቶች ተስተውሏል የተባሉ ሕጸጾች ተነቅሰውና የኤሌክትሮ መካኒካል ስራዎች ተቋራጩን እስከ መቀየር እንዲሁም የተርባይኖቹን ቁጥር ከ16 ወደ 13 እስከ መቀነስ የደረሱ እርምጃዎች ተወስደው ግንባታው ቀጥሎ አሁን አጠቃላይ የግንባታ ስራው 99.9% ደርሷል። የግድቡ አጠቃላይ የሲቪል ስራው ግንባታ የደረሰበት ደረጃም እንዲሁ ተጠናቋል የተባለ ሲሆን የኤሌክትሮ መካኒካል ስራውም በመፋጠን ላይ እንደሆነ ተገልጿል። አሁን ላይ ግድቡ የያዘው የውሃ መጠን 42 ቢሊዮን ኪዩቢክ ሜትር ውሃ ሲሆን ግድቡ ሲጠናቀቅ የሚይዘው አጠቃላይ የውሃ መጠን ወደ 74 ቢሊዮን ኪዩቢክ ሜትር ውሃ ከፍ ይላል ተብሎ ይጠበቃል። ይህም የኢትዮጵያን አጠቃላይ ኤሌክትሪክ የማመንጨት አቅም በእጥፍ የሚያሳድግ ነው። የፋይናንስ ምንጭ ሆነው ግድቡን እንደሚገነቡ የተነገረላቸው ኢትዮጵያውያንም አይነተ ብዙ የገንዘብና የአይነት ድጋፎችን አድርገዋል። እስካሁንም በአጠቃላይ ባለፉት 14 ዓመታት ከህዝቡ ከ24 ቢሊዮን ብር በላይ መሰብሰብ መቻሉ ተገልጿል። ከዚህ በኋላ ትውልድ እስከ ምጽአት አይኑን ከፍ የማለት ምሳሌ ከሆነው አባይም ሆነ ከታላቁ ህዳሴ ግድብ ላይ አያነሳም። ከዚህ በፊት እንደተባለው ስለ አባይና ስለ ህዳሴው ግድብ ለመስማት ጆሮውን አቁሞና አዘንብሎ በንቃት የማይጠባበቅ ኢትዮጵያዊ አይኖርም። ለዚህ ደግሞ የማያቋርጥ የተፈተገ፣ ታጥቦ የተቀሸረ፣ የታሸና የተዋዛ ቋሚ የመረጃ ቋትና አቅርቦት ያስፈልጋል። ስርዓተ ትምህርታችንም ከዚህ አንጻር እንደገና መቃኘት ይኖርበታል። ከዚህ በኋላ ትውልድ ሲቀባበለው የሚኖር አጀንዳ የዱላ ቅብብል ነውና ይህ እስኪሆን ግን እጅን አጣጥፎ መቀመጥ አይገባም። ስለ አባይ በልኩ ሳያሰልሱ መጻፍ፣ መናገር፣ መሟገትና ማንሰላሰል ግድ ይላል። ስለ አባይ ሙሐዘ ጥበባት ዳንኤል ክብረት እንደሚለው የብዕር ዘገሬን ነቅንቄ የቀለሜን ጦር ሰብቄ ተነስቻለሁ፣ እጽፋለሁ፣ እሰናዘራለሁ እንዳለው ነው። የአባይ ተፋሰስ የአፍሪካን አህጉር አንድ አስረኛ ይሸፍናል። በዓለማችን ከምንጩ እስከ ሜዲትራኒያን ባህር ድረስ 6700 ኪሎ ሜትር ርዝመት ያለው ረጅም ወንዝ ነው። የአባይ ወንዝ ሁለት ታላላቅ ገባሮች አሉት። ከቪክቶሪያ ሐይቅ ተፋሰስ የሚነሳው ነጭ አባይና ከኢትዮጵያ ተራራማ ቦታዎች የሚመነጨው ጥቁር አባይ ነው። ለናይል ወንዝ 77.5 ቢሊዮን ሜትር ኪዩቢክ ውሃ ማለትም 86% ከነለም አፈሩ በመገበር ጥቁር አባይ እንደ ስሙ ታላቅ ወንዝ ነው። ለራሱ ለጥቁር አባይ ደግሞ 49.5 ቢሊዮን ሜትር ኪዩቢክ በመገበር አባይ ትልቁን ድርሻ ሲወስድ፣ ባሮ ወንዝና የተከዜ ወንዝ በየዓመቱ ብዙ ቢሊዮን ሜትር ኪዩቢክ ውሃ ይገብራሉ። የጥቁር አባይ የፍሰት መጠን ከሀገሪቱ አጠቃላይ ፍሰት ግማሽ ከመሆኑ ባሻገር በጠቃሚ ማዕድናትም የበለጸገ ነው። ጥቁርና ነጭ አባይ ሱዳን ካርቱም ላይ ይገናኙና አባይ ወይም ናይል ይሆናሉ። ዳሩ ግን የናይል ወንዝ የስምንት የራስጌ ተፋሰስ ሀገራት ሀብት ጭምር ቢሆንም እስከዛሬ በብቸኝነት እየተጠቀሙት ያሉት ግን የግርጌ ተፋሰስ ሀገራት የሆኑት ሱዳንና ግብጽ ናቸው። የጋራ የውሃ ሀብት ቢሆንም የራስጌ ተፋሰስ ሀገራት እንደ አውሮፓውያን አቆጣጠር በ1929 በሱዳንና በግብጽ ቅኝ ግዛት ዘመን በተፈረመ አግላይ ስምምነት የተነሳ መጠቀም አልቻሉም። በእንግሊዝ አይዟችሁ ባይነት በተፈረመው ኢፍትሐዊ ውል መሰረት ለሱዳን 4 ቢሊዮን ሜትር ኪዩቢክ ውሃ፣ የተቀረውን ማለትም 48.5 ቢሊዮን ሜትር ኪዩቢክ ውሃ ደግሞ ለግብጽ ጀባ ብሏል። ይህ የቅኝ ግዛት ዘመን ውርድ የሆነ ስምምነት ሱዳንና ግብጽ የራስጌ የተፋሰሱ ሀገራትን በድጋሚ በማግለል በራቸውን ዘግተው እንደ አውሮፓውያን አቆጣጠር እስከተፈራረሙበት 1959 ድረስ የቀጠለ ሲሆን፣ በእብሪት የተወጠረው ይህ ስምምነት ከግብጽ መንግስት ፍቃድ ውጪ የውሃ መጠኑን ሊቀንስ የሚችል የመስኖም ሆነ የኃይል ማመንጫ ስራዎችን በአባይ ገባሮችና ሐይቆች ላይ መገንባት አይቻልም የሚል ነው። ይህ ግብዝነትና እብሪትን የሚያሳይ ስምምነት ዛሬም ለመተግበር መሞከሩ ውለታ ቢስነትን ያሳያል። ግብጽ የአባይ ብቻ ሳይሆን የኢትዮጵያም ስጦታ ናት። ጥንታዊ ስልጣኔዋም ሆነ የዛሬዋ ህልውና ከአባይ ጋር የተቆራኘ ሆኖ ሳለ ኢትዮጵያን ጨምሮ ከራስጌ የተፋሰስ ሀገራት ጋር ተቀራርቦና ተባብሮ መስራቱ ይቀርና የምታሳየን እብሪትና ንቀት እጅጉን ያበግናል። ከግርጌዋ ተፋሰስ ሀገራት ለዛውም ከሱዳን ጋር ስለ ዳግም የውሃ ክፍፍሉ ምክክር ካደረገች ከ15 ዓመታት በላይ እንደሆናት መረጃዎች ያመለክታሉ። ይህ ፈርዖኖችም ሆኑ የዛሬዎቹ ገዢዎች ምን ያህል ከዘመኑ ጋር የመሄድና መሬት ላይ ያሉ ተጨባጭ ሁኔታዎችን ለመቀበል ፍላጎቱ እንደሌላቸው ያስረዳል። ሆኖም ውሎ አድሮ ሱዳን የፍትሐዊ ተጠቃሚ ጥያቄ ማንሳቷ አልቀረም። የ1929 ስምምነት ላይ እንደገና መደራደር እንደምትፈልግ ግብፅን መወትወት ጀመረች። የ1959 የውሃ ክፍፍል ላይም ጥያቄ ማቅረብ ቀጠለች። የተፋሰሱን የራስጌ ሀገራት ፍትሐዊ ተጠቃሚነት የሚያረጋግጥ አዲስ ስምምነት መፈራረም ካልተቻለ ሱዳንና ግብጽ በአንድ በኩል፣ ኢትዮጵያና ሰባቱ የራስጌ ተፋሰስ ሀገራት በሌላ በኩል ለግጭት የመዳረግ እምቅ አቅም እንዳለው ቀጠናዊ የውሃ ፖለቲካ ልሂቃን ያስጠነቅቃሉ። የጋራ የሆነውን የውሃ ሀብት በጋራ መጠቀም ሲገባ ግብጽ ግን ከማንኛውም ድርድር በፊት የግርጌም ሆነ የራስጌ ሀገራት የ1959 ስምምነት እንዲቀበሉ ቅድመ ሁኔታ ታስቀምጣለች። ሆኖም ይህ የግብጽ ቆሞ ቀር ቅድመ ሁኔታ በተፋሰሱ ሀገራት ዘንድ ተቀባይነት አላገኘም። ምክንያቱም ስምምነቶቹ የተፋሰሱ ሀገራትን በተለይ ሀገራችንን ያላሳተፈ ከመሆኑ ባሻገር ስምምነቶቹ የመንግስታቱ ድርጅት እንደ አውሮፓውያን አቆጣጠር በ1997 ይፋ ካደረገው የፍትሐዊ ተጠቃሚነት ድንጋጌ ጋር ይጣረሳሉ። ሆኖም የተፋሰሱ ሀገራት የጋራ የሆነውን የአባይ የውሃ ሀብት ለማልማት የግብጽ ፍቃድ አያስፈልጋቸውም። ሱዳንና ግብጽ አባይን ለትላልቅ መስኖዎችና ለኃይል ማመንጫነት ሲጠቀሙበት፣ በአንጻሩ ሌሎች የራስጌ ተፋሰስ ሀገራት ወንዙን የሚጠቀሙት ለአነስተኛ ኃይል ማመንጫነት ብቻ ነው። ይህ የሆነበት ምክንያት የጋራ የሆነውን ሀብት በስፋት አልምተው የመጠቀም ፍላጎት ስለሌላቸው ሳይሆን ዓለም አቀፍ የፋይናንስ ተቋማት በግብጽ ተጽዕኖ የተነሳ ብድር የመስጠት ፍላጎት ስለሌላቸው ነው። የተፋሰሱ ሀገራት የህዝብ ብዛት በከፍተኛ ፍጥነት በመጨመር ላይ መሆኑን ተከትሎ የውሃ፣ የምግብና የኃይል ፍላጎታቸው በእጅጉ እያሻቀበ ነው። የሚያሳዝነው እነዚህ ፍትሐዊ ያልሆኑ የፋይናንስ ተቋማት ለግብጽ ሲሆን እጃቸው ይፈታል። በዚህም ጭው ባለ በረሃ ግዙፍ መስኖዎችን፣ የአገሪቱን ሙሉ በሙሉ የኤሌክትሪክ ኃይል ተጠቃሚ ያደረጉ ትላልቅ የውሃ ኃይል ማመንጫዎችን ገንብተዋል። በስተሰሜን የሱዳንና የግብጽ ድንበር ላይ ግብጽ በዓለማችን ረጅሙን የአባይን ወንዝ በመገደብ በግዙፍነቱ ከዓለም ሶስተኛ የሆነውን የአስዋን ግድብ ገንብተዋል። የአስዋን ግድብ 10 ዓመት ከፈጀ በኋላ እንደ አውሮፓውያን አቆጣጠር በ1907 ተጠናቋል። በ1954 ግብጽ ከዓለም ባንክ ብድር፣ ከአሜሪካ ደግሞ እርዳታ ለማግኘት ጠይቃ ተስፋ ተሰጥቷት የነበረ ቢሆንም ከእስራኤል ጋር በገባችበት ውዝግብ የተነሳ ሳይሳካ ቀርቷል። በዚህ የተከፋችው ግብጽ ወዲያውኑ ፊቷን ወደ ሶቪየት ህብረት በማዞር ባገኘችው ብድር ግንባታውን ማካሄድ ችላለች። ግድቡ 90 ሺህ ሱዳናውያንን ከማፈናቀሉ ባሻገር በቅርስነት ተከልለው የነበሩ ቦታዎችንም በውሃ ውጧል። እነዚህ ተፈናቃዮች ከቀያቸው 600 ኪሎ ሜትር ርቀው እንዲሰፈሩ ሲደረግ በግድቡ የተነሳ ከቀያቸው የተፈናቀሉ ግብፃውያን ግን 40 ኪሎ ሜትር ብቻ ነው ርቀው እንዲሰፈሩ የተደረገው። ግብጽ ይህን ግዙፍ ግድብ ስትገነባ ከሱዳን ውጪ ሌሎች ሀገራትን ማማከር አይደለም እወቁልኝ እንኳን አላለችም። ሱዳንንም ያማከረቻት አስባላት ሳይሆን በዜጎቿ ላይ የምትፈጽመውን ግፍ እንድታውቀው ይመስላል።
የአስዋን ግድብ 2100 ሜጋዋት በማመንጨት ማለትም ግማሹን የሀገሪቱን የኤሌክትሪክ ኃይል ፍላጎት ያሟላ ሲሆን ለከፍተኛ መስኖ ልማትም ውሏል። ግብጽ እምቅ የኃይል አማራጭ ቢኖራትም ከውሃ የኃይል ማመንጫዎች ውጪ የመጠቀም ፍላጎት የላትም። አንዳንድ ምንጮች እንደሚጠቁሙት 4.4 ቢሊዮን በርሜል የነዳጅ ድፍድፍ ክምችት በምድሯ ቢኖርም በቀን እያመረተች ያለው ከ640 ሺህ በርሜል በታች ነው። የተፈጥሮ ጋዝ ክምችቷ ወደ 2.2 ትሪሊዮን የሚጠጋ ሲሆን እያመረተች ያለው ግን ወደ 60 ቢሊዮን የሚጠጋው ብቻ ነው። እንዲሁ 547,500 በርሜል በቀን የተጣራ ነዳጅ ታመርታለች። ሰፊ የከርሰ ምድር ውሃ እንዳላትም ጥናቶች ያመለክታሉ። ይህ ሁሉ አማራጭ የኃይልም ሆነ የመስኖ ሀብት ቢኖራትም እሷ ግን ስስቷና ቀልቧ አባይ ላይ ነው። የተሻለ አማራጭ እንደሌላት ዓይኔን ግንባር ያድርገው ብላ በየአደባባዩ እየማለች፣ እየተገዘተችና እየካደች ኢትዮጵያ ዝናብን ጨምሮ በርካታ አማራጭ የውሃ ሀብት እያላት ጥቁር አባይ ላይ ግድብ የምትገነባው ግብፅን ለማንበርከክና ጂኦፖለቲካዊ ሚዛኗን ለመጨመር ነው ስትል በየመድረኩ የአዞ እንባዋን ትረጫለች። ግብፅ የአባይን የተፈጥሮ ፍሰት በመቀየር በረሃውን ለማልማት 30,300 ኪሎ ሜትር የመስኖ ቦዮችን ገንብታለች። ከአስዋን ግድብ 300 ኪሎ ሜትር ርቀት ያህል ውሃ በመሳብ ቶሽካ የተባለውን ሰው ሰራሽ ሐይቅ በመገንባት በረሃውን እያለማች ትገኛለች። በአሁኑ ሰዓት ግብፅ 3.76 ሚሊዮን ሄክታር መሬት በመስኖ ታለማለች። ከአስዋን ግድብና ከአባይ ወንዝ ያልተገባ አጠቃቀም ጋር ተያይዞ የሚነሱ በርካታ ችግሮች እንዳሉ ሆኖ በትነትና በስርገት የተነሳ በየዓመቱ ከ12 እስከ 14% የሚደርስ ውሃ ከግድቡና ከመስኖ ቦዮች ይባክናል። ለመስኖ ከሚያስፈልገው ውሃ በላይ በመጠቀም ማባከንና ጥራት የሌለው የፍሳሽ መውረጃ በግድቡ ላይ ከሚስተዋሉ ዋና ዋና ችግሮች ይጠቀሳሉ። ከአሜሪካው የካምፕ ዴቪድ ስምምነት በኋላ የግብፅና የእስራኤል ግንኙነት በመሻሻሉ የወቅቱ የግብፅ ፕሬዚዳንት አንዋር ሳዳት የፍልስጤምና የኢየሩሳሌም ችግር የሚፈታ ከሆነ ከአባይ ወንዝ 365 ሚሊዮን ሜትር ኪዩቢክ ውሃ በየዓመቱ ለእስራኤል ለመስጠት ቃል ገብተው ነበር። ይህ የጂኦፖለቲካ የአሰላለፍ ለውጥ በራስጌ ተፋሰስ ሀገራት ላይ ውስብስብ አሉታዊ ተጽዕኖውን ማሳደሩ አልቀረም። ሌላዋ የግርጌ ተፋሰስና ጎረቤት ሀገር ሱዳንም ግድቦችን ገንብታለች። እንደ አውሮፓውያን አቆጣጠር በ1926 ሴናርን ለመስኖ፣ በ1936 ጀበል አወሊያን ለኃይል ማመንጫና ለመስኖ ገንብታለች። በ1950 ሶስተኛውንና 420 ሺህ ሄክታር መሬት መስኖ የማልማት አቅም ያለውን የሮሴሪስ ግድብን እንዲሁም ከዚህ በተጨማሪ ሌሎች ግድቦችን ገንብታለች። በዚህም በመስኖ መልማት ከሚችለው 2.5 ሚሊዮን ሄክታር መሬቷ 1.9 ሚሊዮን ሄክታሩን ማልማት ችላለች። በግብፅና በሱዳን በመስኖ እየለማ ያለ መሬት የአባይን 86% ከምታበረክተው ሀገራችን ጋር ስናስተያየው እዚህ ግባ የሚባል አለመሆኑ ነገሩን የሚያስቆጭ አድርገዋል። እንግዲህ ቀደም ብሎ እንደተመለከትነው በአባይ የውሃ ሀብት ላይ በብቸኝነት እየተጠቀሙ ያሉት ሁለቱ የግርጌ ተፋሰስ ሀገራት በተለይ ግብጽ ናት። በሌላ በኩል የራስጌ ተፋሰስ ሀገራት ኢትዮጵያን ጨምሮ የከፋ ድህነት ላይ እንደሚገኙ የተባበሩት መንግስታት የምግብና የግብርና ድርጅት ፋኦ ይፋ ያደረገው መረጃ ያመለክታል። ጥቅል የሀገር ውስጥ ምርታቸው እጅግ ዝቅተኛ ከመሆኑ ባሻገር የምግብ ዋስትናቸውን ማረጋገጥ እንዳልቻሉ ፋኦ ያትታል። በተፋሰሱ ሀገራት የሚገኝ አብዛኛው ህዝብ የኤሌክትሪክ ኃይል ተጠቃሚ አይደለም። አማካኝ የሀገራቱ ኤሌክትሪክ የማዳረስ ፍጥነት ከ30% የተሻገረ አይደለም። ከዜጋዋ 65% የሚልቀው ህዝቧ ለልጆቹ ማጥኛ፣ ለቤተሰቡ ምግብ ማብሰያና ለምሽቱ ብርሃን የሚያገኝበት የኤሌክትሪክ ኃይል የለውም። ጸሎቱ የማታ እራትና መብራት አታሳጣኝ ቢሆንም አልሰመረለትም ነበር። የውሃ ኃይል ማመንጫ በተለይ በራስጌ የተፋሰስ ሀገራት ለምቶ ጥቅም ላይ ባለመዋሉ በእድገታቸውና በልማታቸው ላይ አሉታዊ ተጽዕኖ አሳድሯል። ይህ የኃይል እጥረት ዜጎች ፊታቸውን ወደ ከሰልና የማገዶ እንጨት እንዲያዞሩ በማድረጉ ከፍተኛ የደን ጭፍጨፋን ከማስከተሉ ባሻገር የአየር መዛባትንና ብክለትን እያስፋፋ ይገኛል። ለዚህ ነው በተመጣጣኝ ዋጋ ኃይል ማቅረብ ግድ የሆነው። የራስጌ ሀገራት ግብርና በዋናነት የዝናብ ጥገኛ ቢሆንም በተለይ ከቅርብ ዓመታት ወዲህ በአየር ጸባይ ለውጥ የተነሳ በየዓመቱ ሊባል በሚችል ሁኔታ ድርቅ ስለሚከሰት የምግብ ዋስትናን ማረጋገጥ ፈተና ከሆነ ውሎ አድሯል። ስለዚህ እንደ መስኖ ያለ አማራጭ የውሃ ሀብቶችን በመጠቀም ምርታማነትን ማሳደግ የህልውና ጉዳይ ነው። የናይልን የውሃ ሀብት በፍትሐዊነትና በኃላፊነት የመጠቀም ጉዳይ ከዓመት ዓመት እየገፋ ቢመጣም አሁን ግን የተግባር እንቅስቃሴ ተጀምሯል። ታንዛኒያ ከቪክቶሪያ ሐይቅ 170 ኪሎ ሜትር በተዘረጋ ቧንቧ ውሃ በመውሰድ በሀገሪቱ በከፋ ድህነት የሚታወቀውን ካህማ የተባለውን አካባቢ በመስኖ ለማልማት እየተንቀሳቀሰች ነው። ሌሎች የራስጌ ተፋሰስ ሀገራትም ከወንዙ ድርሻቸውን በመጠቀም የውሃ ኃይል ማመንጫና የመስኖ ግንባታዎችን በማካሄድ ረሃብና ድህነትን ለመዋጋት ቆርጠው ተነስተዋል። ለአባይ ወንዝ ውሃ 86 በመቶን የምታበረክተው ሀገራችን ኢትዮጵያ ታላቁን የህዳሴ ግድብ የምትገነባው ከከፋ ድህነት ለመውጣትና የተፈጥሮ ሀብቷን የመጠቀም ሉዓላዊ መብቷን ለማረጋገጥ ነው። ይህ ውጥናችን ደግሞ አሁን ከሞላ ጎደል ተሳክቷል ማለት ይቻላል። ሻሎም፣ በድጋሜ እንኳን ደስ አለን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።